መተናል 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 በናሂ ቲዩብ፣ የእናንተ ቲዩብ። ዛሬም እንደተለመደው ቁም ነገር ሊያስጨብጡት ገና በጠዋቱ ገና በማለዳ ከተፍ ያለላችሁ ናሂ የእናንተ ቲዩብ። ዛሬም እንደተለመደው ቁም ነገር ሊያስጨብጡት ናሂ ቲዩብ ከተፍ ብሎላችኋል ማለት ነው። ዛሬ ስለ ጊዜ አጭር ነገር አስተላልፍላችኋለሁ ማለት ነው። ዛሬን የደረስነው ትላንትን ሸኝተን ነው። ነገ ደግሞ የምንደርሰው ዛሬን አልፈን ነው። ምን ልላችሁ መሰላችሁ? ጊዜ ሰንሰለት ነው። ዛሬ የትላንት ውጤት ነው። ነገ ደግሞ የዛሬ ውጤት ነው። ታዲያ ትኩረታችሁ ዛሬ ላይ ይሁን። ትላንትና አልፋችሁታል፣ ተሻግራችሁታል። ላትለውጡት ዛሬ ላይ ደርሳችኋል። ነጋችሁ ደግሞ ገና አልጨበጣችሁትም፣ ገና አልደረሳችሁበትም። ዛሬ ላይ ግን አላችሁ። ዛሬ ላይ ግን ቆማችኋል። ዛሬ ላይ ግን ተቀምጣችኋል። ዛሬ ላይ ግን እየተንቀሳቀሳችሁ ነው እና ትኩረታችሁ ለዛሬ ይሁን። ዛሬ ላይ ትኩረት ይኑራችሁ። ዛሬ ላይ ጠንክራችሁ ስሩ። ዛሬ ላይ ማድረግ የሚገባችሁን ሁሉ አድርጉ። ዛሬ ላይ ማከናወን የሚገባችሁ ነገር ሁሉ አከናውኑ። ነገ ላይ ፍሬውን ታገኙታላችሁ። ነገ ላይ ህልማችሁ እውን ይሆናል። ነገ ላይ ራዕያችሁ ይሰምራል። ዛሬ ላይ ግን ማድረግ የሚገባችሁን ሁሉ አድርጉ። ዛሬ ላይ ግን ሩጡ። ዛሬ ላይ ግን ትጉ። ዛሬ ላይ ግን በርትታችሁ ጠንክራችሁ ተጓዙ። ወደፊት መጓዛችሁን ግን እንዳታቆሙ። ወደፊት መሄድህን ግን እንዳታቆሙ። ምክንያቱም ዛሬ ላይ የሰራኸው ነው ነገ ፍሬ የሚኖርህ። ዛሬ ላይ ጠንክረህ ታትረህ የሰራኸው ነገ ላይ ፍሬ ይሆናል ማለት ነው። ዛሬ ላይ ደግሞ በተቃራኒው ተቀምጠህ ከሆነ፣ ቦዝነህ ከሆነ፣ እንዲሁም ዝም ብለህ በብኩን የምታሳልፍ ከሆነ ጊዜህን ነገ ላይ ጸጸትና ቁጭት ይቀርልሃል። ነገ ላይ ድህነት ይተርፍልሃል። ነገ ላይ ማጣት፣ ብሶት፣ ችግር ወለዶች ሁሉ አንተ ጋር ይመጡብሃል። እና ወዳጄ የምትሰማኝ የምትሰሚኝ፣ ዛሬ ላይ ሩጥ። ዛሬ ቀን ሳለ ትጋ። ዛሬ ማለዳ ሳለ ትጋ። ቀኑን በሙሉ በአግባቡና በተገቢ ሁኔታ ጊዜውን ተጠቀመው። ጊዜህን አታባክን። ያልሮጡበት ያልሰሩበት ነገር ነገ ላይ ቁጭት ነው የሚሆንህና ወንድሜ እህቴ፣ ዛሬ ላይ ማድረግ የሚገባችሁን ሁሉ አድርጉ። Challenge የሚያደርጋችሁን ለህይወታችሁ ላይ challenge የሚገጥማችሁን ሁሉ ለማለፍ ትጉ። Challenge የህይወት አንዱ ገጠመኝ ነውና በሚገጥማችሁ ገጠመኞች ሁሉ ፈተናውን ለመሻገር በቴክኒካዊና በብልሃት ተጠቀሙ። ህይወት በፈተና የተሞላች ነች። ህይወት በውጣ ውረድ ውስጥ የተሞላች ነች። አንተም እየገጠመህ ያለው ውጣ ውረድና ፈተና ህይወት እንደምታልፍበት የሁሉም ሰው እንደሚያልፍበት ነውና ግር አይበልህ። በፈተና ውስጥ መዘፈቅህ ግር አይበልህ። ይልቁንስ በፈተና እንዴት መውጣት እንዳለብህ፣ በፈተና እንዴት መሻገር እንዳለብህ፣ ከፈተናው እንዴት ማምለጥ እንደምትችልና መውጣት እንደምትችል መርምርና አስብ። ከዛም ከፈተና ለመውጣት ያን ያክል ከባድ አይሆንብህም። ይልቁንስ ጥሩ ትምህርት ትገበይበታለህ። ምክንያቱም ሰው በፈተና ይማራል።
በውድቀት ይማራል። እና አንተ ግን ብልህ ከሆንክ፣ በጣም አስተዋይ ከሆንክ፣ ሁል ጊዜ ፈተና ውስጥ እንዳትዘፈቅ፣ ሁል ጊዜ ችግር የሚባል ውስጥ እንዳትዘፈቅ፣ ችግሮችንም ፈተናዎችንም ከሌሎች ውድቀቶችንም ከሌሎች ሰዎች ህይወት ልትማር ይገባሃል። የዚህ ጊዜ ብዙ ነገር ለህይወት ታተርፋለህ። ብዙ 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 ነገር ህይወት ላይ invest ማድረግ ትችላለህ። ዛሬ ላይ ያለህ የማድረግ አቅም፣ ዛሬ ላይ የመሮጥ አቅምህ ነገ ላይ የደረጃ ውጤት level ይወስነዋል። ዛሬ ላይ በሰራኸው መጠን፣ ዛሬ ላይ በሮጥከው መጠን ነገህም እንደዛው የማመሩ ደረጃ ዛሬ ላይ የሮጥክለት መጠን፣ ዛሬ ላይ የታተርክበት መጠን ይወስነዋል። እና ዛሬ ላይ ምን እያደረጋችሁ ነው? ዛሬ ላይ ምን ያከናወናችሁ ነው? ናሂ ቲዩብ ይህ ለእናንተ ጥያቄ አድርጎ ያቀርብላችኋል። እኔ ወንድማችሁ እኔ ናሂ ለእናንተ ካለኝ ትልቅ አክብሮት የተነሳ ስለ ጊዜ ምንነት ዛሬ በደንብ በደንብ የሚያስጨብጣችሁ ናሂ ቲዩብ ነው። ታዲያ እኔ የምላችሁ ጊዜያችሁን፣ ገንዘባችሁን እና ያላችሁ ጉልበት በአግባቡና በጊዜው ተጠቀሙት። ምክንያቱም ያልተጠቀሙበት ነገር ከንቱ ትርፍ ነውና፣ ያልተጠቀሙበት ነገር ኪሳራው የበዛ ኪሳራው የጎላ ነውና፣ ዛሬ ላይ ባላችሁ ነገር ትጉ። ዛሬ ላይ ባላችሁ ነገር ተጠቀሙ። ያላችሁን እውቀት invest አድርጉ። ባላችሁ ጊዜ ባላችሁ ሰዓት ማለት ነው። የዚህን ጊዜ ለውጥ እናንተ ፈልጋችሁ ሳይሆን ራሱ ፈልጎ ይመጣላችኋል። መለወጥ ራሱ እናንተ ጋር ይመጣል እንጂ እናንተ ፈልጋችሁ አይመጣላችሁም። ራሱ ፈልጎ ግን ይመጣላችኋል። እድገት ራሱ ፈልጎ ይመጣላችኋል። መበልጸግ፣ ሁሉም ነገር ራሱ ፈልጎ ይመጣላችኋል። እናንተ ግን ከእናንተ የሚጠበቀውን ኃላፊነታችሁን ተወጡ። ከእናንተ ማድረግ የሚገባችሁን ነገር አድርጉ። የዛን ጊዜ መለወጥ ፈልጋችሁ ሳይሆን ፈልጓችሁ ይመጣል እና ጊዜያችሁን፣ ዘመናችሁን፣ እድሜያችሁን በአግባቡ ተጠቀሙ የሚለው የዛሬ የናሂ ቲዩብ መልእክት ነው። ስለ አዳመጣችሁኝ አመሰግናለሁ። በሌላ ቁም ነገር እስከምንገናኝ ደህና ሁኑልኝ። ናሂ የእናንተ ቲዩብ።